እንግዳችን ወደ ፊንፊኔ መልቲ ሚዲያ እንኳን በሰላም መጣ። እኛን አክብረህ በቀጠሯችን ስለተገኘ በጣም እናመሰግናለን። ለአድማጮቻችን እስኪ ራስህን በማስተዋወቅ እንዲሁም ደግሞ የት እንደተወለድክ፣ የት እንዳደግክ፣ ልጅነትህን entertain በማድረግ ጀምርልን።
በመጀመሪያ ደረጃ ለፊንፊኔ መልቲ ሚዲያ ቀርቤ የራሴን ታሪክ እየተረኩ እንዳወራችሁ ስለጋበዛችሁኝ በጣም ነው የማመሰግነው። እንግዲህ እኔ በብዛት የምታወቀው ያሶ ከበባ ወርዶፋ በሚል ስም ነው። በአፋን ኦሮሞ ተናጋሪዎች፣ አፋን ኦሮሞ አንባቢዎች እና የአፋን ኦሮሞ ተናጋሪ ፖለቲከኛው society እዛ ጋ ነው በጣም የምታወቀው። እና in fact በአማርኛም ብዙ የሚያውቁኝ ሰዎች አሉ። እና ከልደቴ ልጀምር መሰለኝ፣ ያው ከልጅነት ጀምሮ እኔ እንግዲህ ያደግኩትም የተወለድኩትም ሰላሌ ውስጥ ነው። Specifically በልጅነት ወቅት በጣም remote የሚባል በሰላሌ ሰሜን ምዕራብ region ሞገር ወንዝ በታችኛው የሞገር mouth part ላይ ነው የተወለድኩት። ያለማጋነን ወንዙ አፋፍ ላይ ከኔ በታች ምናልባትም ጫካ ውስጥ ነብር ሊኖር ይችላል፣ የሰው ዝርያ የለም እና በጣም remote የሚባል ቆላማ አካባቢ ነው የተወለድኩት። አሙማ ሚየሳ ትባላለች። እስከ 5 ዓመት እዛ ቆየው። ከዛ ከ5 ዓመት በኋላ ለትምህርት ወደኛ በወቅቱ ለእኛ አቅራቢያ የነበረው ትምህርት ቤት የነበረበት ገብረ ጉራቻ የምትባል ከተማ አለች። ወደዛ መጣው በ5 ዓመቴ። እንግዲህ በእኛ ሰዓት KG የሚባል እንዳሁኑ ምናልባትም develop የሆነ ነገር አልነበረም እና የቄስ ትምህርት ቤት ነው የገባሁት። ቄስ ትምህርት ቤት የኔታ ጋ ገባው።
የኔታ ጋ።
እዛ እንግዲህ ፊደል መቁጠር ጀመርኩ ማለት ነው። 1981 መጨረሻ ላይ እንግዲህ ያው እኔ ከኦሮሞ agrarian family ነው የተወለድኩትና በወቅቱ አማርኛ አልችልም። ስለዚህ የኔታ ጋ አንድም የገባሁት አማርኛ እንድለምድ ነው። በመሰረቱ ቤተሰቦቼ ትምህርት ቤት ሲያስገቡኝ ተምሬ የሳይንስ ትምህርት ቀስሜ በደረጃ የሚሰጡ ኮርሶችን ወስጄ ተመርቄ ስራ እንዲይዝ ምናምን አይደለም የተፈለገው። አባቴ በወቅቱ በሱ ዘመን landlord የነበረ፣ የመሬት ከበርቴ ባለቤት የነበረ አቶ አበራ ተክሉ የሚባሉ ሰውዬ ነበሩና አባቴ አማርኛ ስለማይችል አቶ አበራ ተክሉ በአማርኛ ፍርድ ቤት አካባቢ ስለሰደቧቸው ልጃቸው እንደዛ እንዳይሆንባቸው እልህ ተያይዘው ነው ወደ ትምህርት ቤት ያመጡኝና primary objective እንግዲህ እኔ አማርኛ እንድለምድ ነው።
አማርኛ ለምደህ መጻፍና ማንበብ፣ ክስም ስመጣ መልስ እንድጽፍላቸው።
ለመክሰስ።
ወይ ደግሞ ለመክሰስ።
አዎ፣ ለመክሰስና ክስ ሲመጣ ደግሞ አንብቤ ትርጉም እንድነግራቸው ነው እንግዲህ ወደ የኔታ ቤት የተወሰድኩት። ትዝ ይለኛል ሰኔ 1981 ነው የኔታ ጋ የገባሁት። በአጋጣሚ ወይ በጣም ጎበዝ ሳልሆን አልቀርም መሰለኝ ሰኔ እንደገባው የቄስ ትምህርት ቤት የፊደል ቆጠራውን ከሀሁ ከሚባለው የፊደል ገበታ እስከ ዳዊት ያለውን በ2 ወር አጠናቀቅኩት እና በጣም ጎበዝ ሸምዳይ ነኝ። By the way በጣም ሁሉንም ነገር በአንድ ጊዜ ያዝኩ እና በጣም ሲገርማቸው ለድቁና አጩኝና ቄሱ ደብረ ሊባኖስ ወሰዱኝ እና በጣም በጣም ፈጣን ስለነበርኩኝ ደብረ ሊባኖስ ሄደን የድቁና ትምህርት ጀመርኩኝ። I think መስከረም ላይ ይመስለኛል። ሰልፍ አለው እዛ የድቁና ትምህርት ቤት። ቀን ቀን ስትማር ውለህ ወደ ማታ አካባቢ ተሰልፈህ ዳቤ የሚባል ነገር አለ። በሰልፍ ሄደህ ተሰልፈህ ተቀብለህ ትበላለህ። እና እኔ ሳየው አንደኛ እኔ በጣም ሰፋ ብዬ ነው እንግዲህ በልጅነት ያደግኩትና በሰልፍ ምግብ መቀበል የሚባል ነገር አይቼም አላቅም፣ ሰምቼም አላቅም በዛ ወቅት። ስለዚህ እኔ የተሰለፉትን ተማሪዎች እንዳለ አለፍኩና ዳቤ የሚያድሉ ሰውዬ ጋር ደረስኩኝ።
ወደምትፈልገው ጉዳይ።
አዎ፣ በቀጥታ የተሰለፉትን ለምን እንኳን ብዬ አልጠየቅኩም። ቢፈልጉ ይሰለፉ፣ ባይፈልጉ ይተው። እኔ ቀጥታ ወደምፈልገው ወደ ገደለው ገባሁ ሄጄ። እና በአጋጣሚ ቀን ሲያስተምሩን የነበሩ ናቸው። በጀርባ በኩል ገብቶ ለካስ ዳቤ የሚያድሉትና ሰልፉን ጥሼ ስሄድ ያዩኛል እና መቱኝ በጣም። ድቁናውን ትቼ ገባሁ ወደ ቤቴ።
ለመደብደብ አልመጣሁም።
አልመጣሁም። አንዴ ነው የመቱኝ፣ ትቼ ሄድኩኝ። ገባሁ ወደ ገብረ ጉራቻ። ስገባ ያው አባቴ የሆነውን ነገር ነገርኳቸው። በማግስቱ የመደበኛ ትምህርት ቤት አስመዘገቡኝ። ድቁና በዚህ ቀረ፣ ወደ መደበኛው ገባሁ ማለት ነው።
ይህን ቄስ ሆነ ነበር። እስኪ ወደ elementary አሻግረን።
እንግዲህ elementary school ቅድም እንዳልኩ አማርኛ አልችልም። Elementary school 1982 ተመዘገብኩኝ። ትምህርት ቤት እንደገባው ብዙም know-how የለኝም። እንግዲህ ከተማረ ቤተሰብ ብትወጣ ቢያንስ ራስህ ባትችልም አንዳንድ ነገሮችን ትሰማለህ።
Basic የሆነ።
እኔ ተመዝግቤ አንድ ወንድም ያለ ከእሱ ጋር ነው የገባነው እና ተመዘገብን። ትምህርት ተጀመረ። እኛ አንሰማውም፣ በአማርኛ ነው የሚያስተምሩት። Teacher ገነት የሚባሉ በጣም ክፉ ሰው፣ ዛሬም ሁሌም የማማርራቸው የአማርኛ መምህር ነበረች እና በጣም በሚገርም ሁኔታ እኔ አማርኛ አልችልም። ያው ስትመጣ በአማርኛ ነው የምትሳደበው። እኔም እንደምትል አይገባኝም። መሳደብ ብቻ አይደለም፣ ሁሌም class በገባች ቁጥር እኔን ሳትመታ blackboard ኡን አታጸዳም። ሁሌም።
ታስቸግራቸው ይሆን?
አልናገርም፣ አማርኛ ስለማልችል አልናገርም። እና clearly ለመናገር አንተ ጋላ ናውጣ ብላ ነው የምትገርፈኝ።
የት ነው ይሄ? ቁጥር 3 ነው? ቄራ ነው?
ቄራ። በአጋጣሚ ደግሞ አማርኛም ኦሮምኛም የሚችሉ መምህራን ደግሞ አሉ። ለምሳሌ home room teacher የነበረው አመንቴ ደምስ የሚባል ሁለቱንም ይችላል፣ ግን አይረዳኝም። ለምን እንደሆነ አይገባኝም ዛሬ ላይ ሳስበው። እና በቃ teacher ገነት ስቃይ ነው የምታሳየኝና እኔ regularly መማር ማለት እሱ ነበር የሚመስለኝ።
መደብደብ።
መደብደባ። ስለዚህ አንተ ጋላ ናውጣ፣ ሁሌም ድብደባ። ይሄ ነገር የገባኝ ሶስተኛ ክፍል ገብቼ አማርኛ ከለመድኩ በኋላ ነው። ሶስተኛ ክፍል፣ አንደኛ ክፍል አማርኛ አስተምራኛለች። የነበረውን challenge እንደምንም ተቋቁሜ አለፍኩ። ሁለተኛ ክፍል አልተመደበችም። ሶስተኛ ስገባ የህብረተሰብ ሳይንስ ትምህርት የሚባል አለ። እሷ ተመድባ መጣች። እሷ ስትመጣ አማርኛውንም ለምጄ ትምህርቱንም እሳት የላሰ ተማሪ ሆኜ፣ እኔ እንግዲህ በምታወቀው rank በመያዝ ነው ትምህርት ቤት ውስጥ። በአጠቃላይ የነበረው የትምህርት situation በጣም tough ከሚባሉ ተማሪዎች አንዱ ነበርኩና እዛ ሶስተኛ ስታየኝ አሁን ደግሞ ማድነቅ ጀመረች፣ አድናቆት። እኔ ግን ቂሜ ልረሳ አልቻልኩም። እና እውነት ለመናገር ውስጤ አሁንም ቁስል ነው ሳስባት። Of course አሁን ህይወቷ አልፏል። ዩኒቨርሲቲ ገብቼ ተመልሼ teacher ገነትን ላገኛት ፈልጌ ነበር ለማናገር።
ሂሳብ ለማወራረድ።
ለማወራረድ አይደለም፣ እንደው ለማናገር ያ ነገር ትክክል እንዳልነበረና መሆንም እንደሌለበት። በአጋጣሚ እኔ freshman ዩኒቨርሲቲ ገብቼ ስመለስ ሞታ ጠበቀችኝ። ያ ይሄ በጣም challenging የነበረ ነው አንደኛ ክፍል። እና የማስታውሰው አንደኛ ክፍል ስንገባ teacher አለሚቱ ባልቻ፣ አሁንም ገብረ ጉራቻ ያለች ይመስለኛል፣ የአካባቢ ሳይንስ መምህር የነበረች። እና የመጀመሪያ ፈተና አንደኛ ክፍል ስገባ የአካባቢ ሳይንስ ትምህርት ነበር። ከዛ በፊት ለተወሰኑ 2 እና 3 ወራት class ይገባሉ፣ ያስረዱና እንግዲህ በማናውቀው ቋንቋ ያስረዱንና note ጽፈው ይወጣሉ። መገልበጥ ቀላል ነው፣ እገለብጣለሁ። እና የመጀመሪያ test ስሰጥ teacher አለሚቱ test ሰጡ እና እኔ test ምን እንደሆነ ስለማላውቅ ገለበጥኩት። እና በቃ በጭራሽ በህይወት የማልረሳውን ግርፋት ነው የተገረፍኩት ያለተም። እሱ የሚለው እውነት ወይም ሐሰት በል ነው።
አንተ ግን ኮፒ ያደረገው።
እኔ ኮፒ ነው ያደረግኩት። ምክንያቱም ኮፒ ሳረግ ነበር የነበረው ከዛ በፊት፣ test እንዳለ አላውቅም።
ያ orientation መጥፋት ነው።
Orientation የለም።
ምን አንዳንድ ጊዜ መምህራኖቹ ራሱ የትምህርት curriculum ውስጥ ማለፋቸው አንዳንድ ጊዜ ይገርመኛል። አንድ ተማሪ ፈተናና Note መያዝ ለይቶ ማወቅ ነበረበት ለፈተና ሲደርስ። እና ተማሪው ማዘጋጀት ሲገባቸው እነሱ ስለሚያውቁ አንተም የምታውቅ ይመስላቸዋል።
ይሄ አሁን የ curriculum ችግር፣ ሁለተኛ ደግሞ የ vernacularism ችግር። አሁን ለምሳሌ እኔን በዛ ወቅት የሀገሪቱ ፖሊሲ ችግር ቢሆንም እኔም በዛ ወቅት በአማርኛ ማስተማር ብዙ አግባብነት አልነበረው። አሁን ላይ ሆኜ ሳስበው የ vernacularism ችግር እኔ አሁን ትምህርት አይደለም ሳይገባኝ የቀረው፣ እኔ ቋንቋው ነው ሳይገባኝ የቀረው። እኔ ቋንቋውን አላውቅም። በማላውቀው ቋንቋ ያስተምሩኛል። ይሄ በጣም ትልቁ ችግር እንደ ሰላሌ በእምነት በቤተ እምነቶች ውስጥ ሲታይ የነበረ ችግር ነው። በትምህርት ቤት ሲታይ የነበረ ችግር ነው። በዳኝነትና ፍርድ ቤቶች አካባቢ ሲታይ የነበረ ችግር ነው። ይሄ ነው ትልቁ የኦሮሞ ችግር በአጠቃላይ ማለት ይቻላል። ህዝቡን የገጠመው ችግር specifically እኔን ደግሞ በትምህርት ገበታ ላይ አንደኛና ሁለተኛ ክፍል ስማር እንደ ችግር በጣም አስቸግሮኝ ያለፈና የተጋፈጥኩት ጉዳይ ነበር።
የማህበረሰቡን እንትን እናንተም ተካፍለሃል ማለት ቀምሰሃል ማለት ነው።
ቀምሼዋለሁ።
እስኪ እንሻገር ደግሞ ወደ high school።
እንግዲህ አንዳንድ ነገር እኔ አንደኛ ክፍል ከ1 እስከ 2 እንግዲህ የተለያዩ የትምህርት level ኦች ላይ የተለያዩ ባህሪ እያሳየው ነው የመጣሁት።
Review እናድርግ አንዳንድ ነገር።
እኔ አንደኛና ሁለተኛ እኔ አሁን ብዙም know-how ሳይኖረኝ አንደኛ ክፍል ስምንተኛ ክፍል እንደወጣው አስታውሳለሁ። ስምንተኛ እንደወጣው አስታውሳለሁ። አንደኛ ክፍል፣ ሁለተኛ ክፍል first semester ሰባተኛ፣ second semester አምስተኛ። እንግዲህ አሁን ነገሩ እየገባኝ እየመጣ ከሶስተኛ ጀምሮ ግን ደረጃ እያስጠበቅኩ ነው የመጣሁት።
ተወዳዳሪ መሆን ጀመርክ።
አዎ፣ እንደውም አምስተኛ ክፍል ስማር የማስታውሰው ከኦሮሚያ ተሸላሚ እንደነበርኩ አስታውሳለሁ። በአጠቃላይ የጥያቄና መልስ እንትኖች ነበሩና በወረዳ level፣ በዞን level፣ በኦሮሚያ level ከአንድ በጣም ጠንካራ ልጅ ከኛ ትምህርት ቤት በአጠቃላይ በሀገሪቱ ደረጃ የተሸለመ አለ። አሁን ኢንጂነር ነው። ኢንጂነር ታዬ አዱኛ ይባላል። በጣም እሳት የላሰ ተማሪ ነው። በ of course የ competition ኑ ሁኔታ አሁን እንደነበረው አይደለም። ትምህርት ቤት ውስጥ መሸለም በራሱ የራሱ የሆነ feeling አለው፣ የራሱ የሆነ ዝና አለው እና አዎ፣ በትልቅ መስዋዕትነት።
በትልቅ መስዋዕትነት ነው የሚገኘው።
እና እንዳጀማመሬ ትምህርቱን ራሱ አልጨርስም ነበር ወይም ደግሞ አልቀጥልም ነበር። አንደኛ ቤት ውስጥ እኔ እንግዲህ ከገበሬ ቤተሰብ እንደመወለዴ እንደገና ደግሞ ካልተማረ ቤተሰብ እንደመወለዴ የተወሰነ ትምህርት ከቀሰምኩ በኋላ ተመልሼ የቤተሰቦችን እርሻ እንዳርስ እንደወርሳቸው ነው የተፈለገው። እና አንድ ነገር ግን እዚህ ጋር መናገር ያለብኝም ሳልናገር የማላልፍ ነገር አለች። ትምህርት እንድቀጥል ያደረገኝ እኔ በጣም ፈጣን ስለሆንኩ፣ ፈጣን ስል በባህሪም ፈጣን ነኝ። By the way ቀልቃላ የሚባል አይነት ትምህርት ቤት ውስጥ ጎበዝ ተማሪም ነኝ፣ በዛው ልክ ደግሞ ረባሽም ነኝ። እኔ በዚህ ጋር መምህራኖች ያደንቁኛል፣ በዚህ ጋር ደግሞ ይገርፉኛል። አበበ ተስፉ የሚባል መምህር አለ። ማንም የቄራ የተማረ ሰው ያስታውሰዋል ብዬ አስባለሁ። አበበ ተስፉ daily ሳይገርፈኝ ገብቶ አያውቅም። Daily በጣም የሚወዱኝ እነ መምህር ድርባ፣ እነ ስዩም ወልደ ሚካኤል የሚባሉ አሁንም አሉ በህይወት። እነዚህ ሰዎች ገርፈው ተነስቶ እንደገና ደግሞ ያዝኑልኛል። አንድ የማትገርፈኝ መምህር ግን አለች። Teacher እጅጋየሁ ሰይፉ ትባላለች። እሷ በቃ ተረድታለች ይሄ ነገር disorder እንዳልሆነና ምናልባትም በጊዜ ቆይታ ከዛ ባህሪ እንደመወጣ። ይሄ ብቻ አይደለም የኔ ፍጥነት ያመጣው። ሶስተኛ ክፍል ፍቅር ያዘኝ። When I was very kid.
በዛው ጩጬ። እኔ እንደውም high school ላይ ላነሳልህ ነበር።
የኔ ያለቀ ነው በቃ elementary ላይ አልቆ የመጣ ነገር ነው። እና እንግዲህ ሁሉም ነገር ለበጎ ነው የሚባለው እዚህ ጋር ነው የሚታየው። ሶስተኛ ክፍል ፍቅር ባይዘኝ ኖሮ ትምህርቴን አቋርጥ ነበር። ከሶስተኛ እስከ ስድስተኛ ክፍል እኔና ልጅቷ eyesight ብቻ።
ልጅቷ ስም የላት?
አላት። አሁን ስሟን መጥቀስ አያስፈልግም፣ ምክንያቱም አግብታ ባለትዳር ናት። እኔና ልጅቷ እሷም ታውቋለች። አሁን eyesight ነው። በጣም ልጆች ስለነበርን ምንም ከዛ የዘለለ ነገር የለም። ግን ለመተያየት ትምህርት ቤት እንሄዳለን የግድ። ስለዚህ ቅዳሜና እሁድ እንኳ አልፎ እንዴት ሰኞ እንደሚመጣ አናውቅም። በጣም ነበር የሚወጥረንና ለእሷ ሲባል እሷም ለእኔ ስትል ከሶስተኛ እስከ ስድስተኛ ክፍል ደግሞ በዛ pressure ተማርኩኝ። ልክ ስድስተኛ ክፍል ስደርስ የሚኒስትሪ ውጤቴ 97 ስለነበረ መምህራኖች በ group መጥቶ ያበረታቱኝ ነበር። ምክንያቱም አዝማሚያው ይታወቅ ነበረ በዛ ወቅት ብዙ ልጆች
የማቋረጥ እድሉ በጣም ጠባብ ነው።
ጠበበ። አሁን እነሱም አበረታቱኝ። ከ1 እስከ 6 በእሷ ምክንያት ተማርኩኝ። ስድስተኛ ክፍል ደርሼ ወደ ሰባት ሳልፍ የትምህርት ጣዕም መጣ። አሁን ደግሞ መማር ትርጉሙ ጣዕሙ መጣ። ስለዚህ እሷ ልጅ by the way እኔ ስድስተኛ ክፍል ጨርሰን ሚኒስትሪ ተፈትነን ስናበቃ ገባች። ስለዚህ የእሷ phase out አደረገ። አሁን ደግሞ ትምህርት የራሱን ጣዕም ይዞ መጣ። ከአሁን በኋላ ደግሞ የ high school ኡን life በትምህርት ስሜት ቀጠልኩበት ማለት ነው።
High school ገባን።
High school ገባን። ያው ሚኒስትሪ እንግዲህ የእኛ ጊዜ ሁለቴ ነው ሚኒስትሪ የምትፈተነው፣ ስድስተኛ ክፍልና ስምንተኛ ክፍል።
ስምንትና
ስምንተኛ ክፍል እንደዛው በተለመደው መልኩ 99 እንዳመጣው ትዝ ይለኛል። እና ወደ high school ወደ ዘጠነኛ ክፍል አለፍኩ። ከዛ በፊት ግን አንድ የማስታውሰውና ሁሌም ላመሰግነው የምወደው ጎበዝ ተማሪ ነበረ በእኛ ትምህርት ቤት ውስጥ። ሰባተኛ ክፍል የእንግሊዝኛ text ላይ vocabulary የሚባል box box ውስጥ የሚቀመጥ ነገር ነበር በዛ ጊዜ በነበረው text። እና ያንን vocabulary understand ለማድረግ dictionary ያስፈልጋል መጀመሪያ እንደ አዲስ ገቢ። እኔ ደግሞ እንግዲህ የምትማረው በ challenge ነው። መማር አለመማር ብዙም ትርጉም በማይሰጠው family ውስጥ ማለት ነው። ያንተን ልጅነት ብቻ ነው value የሚያደርጉት። መልበስና መጠጣት መብላትህን ነው value የሚያደርጉት እንጂ ያን ያህል የገፋ እውቀት የላቸውም ለትምህርትና። ሰባተኛ ክፍል ስገባ የነበረውን vocabulary በ dictionary ማስረዳት ስለነበረብኝ dictionary የለኝም እኔ። Dictionary ግዙ ብላቸውም የሚረዳኝ ሰው አልነበረም እና እንደዚሁ ቀጠልኩ። አስታውሳለሁ የሰባተኛ ክፍል የእንግሊዝኛ ውጤቴ 68% ነበር። በጣም ወርዶ ማለት ነው። ሌሎቹን ኮርስ እንዳለ 90 ቤት እያለኝ እንግሊዝኛ 68 ሲመጣ ማታ ማታ walk እናደርጋለን እና የጎበዝ ተማሪ ስብስብ የሚባል አለ። አንድ ላይ ነው የሚሄዱት። እኔ ከዱርዬው ጋር ነው የምሄደው። እና አንድ ቀን ታምሩ ደሜ አካ የሚባል ልጅ አለ። በጣም ጎበዝ፣ በእርግጥ በነበረው ጉብዝና የነበረው እውቀት የነበረው ችሎታ ያልጠቀመው ሰው ታምሩ ደሜ። እና ሁሌም ከነዛ group ስለሚያየኝ አንድ ቀን መጣና ስናቻ ከዛ ወሰደኝ። ምንድን ነው አንተ ለምን ከኛ ጋር አትሄድም ብሎ ቀላቀለኝ ከነሱ ጋር። እና walk እያደረግን ከገብረ ጉራቻ high school በላይ ኮርሶችን ይጠይቀኛል። Mathematics ስንት አመጣ፣ ባዮሎጂ እንዴት ነው እያለ ኮርሶች ሲጠይቀኝ መጨረሻ ላይ እንግሊዝኛ ጠየቀኝ። እንግሊዝኛ ስለኝ 68 አልኩት። በቃ ራሱን ነው የያዘው ታምሩ። ምንም ዋጋ የለህም ነው ያለኝ። እንደው እንዴት ሰው እንግሊዝኛ ካልቻለ በ high school እንትኑ ዋጋም የለውም እና የማትሪክ ውጤትም ላታመጣ ትችላለህ ስለኝ ምንም አልተናገርኩም። Walk ብቻ አቋርጬ ወደ ቤት ተመለስኩኝ። እና እንዳልኩ እኔ ሸምዳይ ነኝ። መጽሐፉን ከ page 1 በደንብ የማስታውሰው ያ መጽሐፍ 312 page አለው። አሁንም አስታውሳለሁ። ከ page 1 እስከ 312 ሸምድጄ ጨረስኩ። Word by word ትርጉሙን በትክክል ማላቀውም ማለት ነው እንዳለ ሸመደድኩት። መምህራን ሲጠይቁኝ እዛ ላይ ያለውን ነገር ፍንትው አድርጌ መልሰዋለሁ። በቃላት ማንበብ አለ። በቃል ዝም ብዬ አነበዋለሁ። Actually ይሄንን የረዳኝ የሞካከርኩት የድቁና ትምህርት ይመስለኛል። ምክንያቱም
ይሸመድዳሉ።
የኢትዮጵያ የቅስና ትምህርትና የህንድ ትምህርት የሚመሳሰለው በዚህ ነው። ስለዚህ next semester፣ ይሄ first semester ላይ ነበረ፣ እንግሊዝኛ 92 አመጣው። በእንደዛ አይነት ቴክኒክ ማለት ነው። ለዛ እንትን ያደረገኝ ግን ታምሩ ደሜ ነው። ሁሌም የማመሰግነው ማለት ነው። ሁሌም የማዝንለት for that matter አሁንም ድረስ። ከዛ እንግዲህ dictionary ው መጣ። ስምንተኛ ክፍል ስደርስ successful እየሰራው ወደ high school ገባሁ እልሃለሁ።
ጥሩ። የፍቅር ተደገመ high school ላይ?
ፍቅር የተደገመው high school ወደ 11ኛ ክፍል መጨረሻ አካባቢ ነው። ይሄ ወቅቱን የጠበቀና ጊዜውንም በደንብ ያገናዘበ፣ እድሜውን match የሚያደርግ ነው። የሚያስጠላም አይደለም በዛ ወቅት የነበረውና አትሳቀቅም። ያው ከሰው ጋር ግን ምንድን ነው፣ high school እያለሁ በተለይ 11ኛ እና 12ኛ ክፍል ራሴን ጠብቄ የምንቀሳቀስ አይነት በደንብ ራሴን ያወቅኩበት ጊዜ ነው። መንቀልቀሉ የሚቀንስበት ጊዜ ስለነበረ ብዙም impact አልነበረውም። ብዙም አልሄድኩበትም። እሱን ነገር እዛው የተጀማመረ ግን እዛው የቀረ ነገር ነው። በትክክል የፍቅር ህይወት ውስጥ የገባሁት freshman ከጨረስኩ በኋላ ነው።
High school እና ፖለቲካ እንዴት ነበር?
Well፣ እኛ እንግዲህ የእኛ batch ይሄ የ90ዎቹ batch የሚባለው እና probably አሁን እቺን ሀገር በመንግስት structure ውስጥም በተቃዋሚ structure ውስጥም ሆኖ ሀገሪቷን ወጥሮ ያለው ያ batch ነው። ስለዚህ ያ batch የመጀመሪያውን የፖለቲካ exposure ያገኘው፣ በደንብ የተረዳው በእኛ high school level 1989 እና 90 ነው። 1989 እና 90 ምንድን ነው happen ያደረገው? የሆነ ወጣት batch ከጅማ መምህራን ትምህርት ኮሌጅ ተመርቆ ይመጣል። ከዛ በፊት የነበሩት መምህራን የደርግ orientation የነበራቸው ናቸው በአጠቃላይ። ስለዚህ የገባቸው ፖለቲካ ካለ የ historical dialecticism እና materialism ትቅደምና የሶሻሊዝሙ ነው።
ኢትዮጵያ ትቅደምና
ልክ ይሄ አዲሱ batch ሲመጣ በተለይ ተስፋዬ ከበቦ ቶላ ከጅማ መምህራን ትምህርት ኮሌጅ ተመርቆ የመጣ፣ ብዙም ከኛ በ batch የማይበልጥ፣ በእድሜ ሁለት ነው ሶስት ወይም አራት batch ተመርቆ መጥቶ ጓደኛችን የነበረ መምህራችን ሆነ። ስለዚህ ተቀራርበን ለማውራት፣ ብዙ ነገሮችን understand ለማድረግ፣ ለመረዳዳትም ጭምር ረድቶናል ብዬ አስባለሁ። እና አንድ እሱ ነው። መኮንን ዋቅ የሚባል፣ መኮንን ገብረ ማርያም የሚባል፣ somebody መርዳሳ ፊዚክስ የሚያስተምር፣ ስሙ ጠፋኝ። እነዚህ batch ሲመጡ የፖለቲካ atmosphere ኡንም ለውጠውት ነው የመጡት። በቀላሉ የነበረውን ተማሪ ፖለቲካውንም በመናገር፣ በማስረዳት፣ በመስራትም፣ ከተማሪው ጋር በመሆን በመስራትም አካባቢውንና ሰዎቹን በአጠቃላይ ለወጡት። ምናልባትም አንድ ዓመት ባልሞላ ጊዜ ውስጥ እንግዲህ ገብረ ጉራቻ የምትታወቀው ኢትዮጵያ ውስጥ ወይም ኦሮሚያ ውስጥ የሚታወቁ ሶስት ዋና የፖለቲካ center የሚባሉ ከተሞች አሉ። አምቦ፣ ሻሸመኔና ገብረ ጉራቻ ናቸው። እነዚህ በጣም ቀውጢ የነበሩ ቦታዎች ናቸው በዛ ወቅትና ገብረ ጉራቻ ላይ እንደዛ አይነት የፖለቲካ ሰደድ እሳት ያመጡት እነዛ ወጣት መምህራኖች ናቸው። እኛም በዛ ወቅት ተቀላቀልን።
ከዛ ተቀላቀላችሁ። ያ እንግዲህ ጊዜ ለመቆጠብ ወደፊት እየሄድን፣ ያሶ በሰላም ከኖረው ይልቅ እስር ቤት ያሳለፈው ይበልጣል ብሎኛል ሰው። ስንት ዓመት ነው all together እስር ቤት ያሳለፍከው?
እኔ አሁን በደንብ ህይወት ካወቅኩ በኋላና የፖለቲካ እንቅስቃሴ ውስጥ ገባሁ ብዬ ካልኩበት ጊዜ በኋላ ከእስር ቤት የጠፋሁበትን ጊዜ አላስታውስም። ትንንሽ ቀናት እንኳ ቢሆኑ ማለት ነው።
ቢሆንም visit ታደርጋለህ።
Visit አደርጋለሁ። ሳምንት፣ ወር፣ 2 ወር ምናምን ይሆናል እንጂ በፍጹም አልጠፋም ከዛ አካባቢ። ግን
የመጀመሪያው እስር የት ነው?
ገብረ ጉራቻ ነው የመጀመሪያው እስር።
እስኪ አስታውሰን እሱ የትና እንዴት?
ገብረ ጉራቻ እንግዲህ ብዙ ነገሮች ስለሚጋነኑ እንጂ የመጀመሪያው እስር በግለሰብ ጥል ነው። ያንን የግለሰብ ጥል ሰውየው ትግራዋይ ነው፣ ውሃ ያስቀዳል። By the way ከሰው ጋር ተጣልቶ እንትን ሲሉ ዱላ ነበረ እጄ ላይ እና እኔ ያው የሰላሌን ባህል ታውቃለህ፣ ሽመል ነበረኝ፣ አሁንም አለኝ for that matter ሽመል ይዤ ሄድኩኝ እና አልመታሁትም። Of course ግን ይመታኛል ብሎ ያንን ነገር ነው ወደ ፖለቲካ የቀየሩት። እና የመጀመሪያው እስር 1988 ይመስለኛል በኢትዮጵያ አቆጣጠር ማለት ነው። ከዛ ጊዜ ጀምሮ እንግዲህ ያው እያለ እየቀጠለ ባህር ዳር ዩኒቨርሲቲ፣ እዚህ አዲስ አበባ ከተማ ያው ለ summer vacation ስመጣ።
ባህር ዳር ዩኒቨርሲቲ። እስኪ የታሰርክባቸው እስር ቤቶች ጥቀስ እንደው።
ለመማር ለኛ።
እኔ ብዙዎቹን አስታውሳለሁ ብለህ እንደው አሁን የመጀመሪያው ከገብረ ጉራቻ ጀምረን ገብረ ጉራቻ እዚህ ፊንፊኔ ውስጥ ሁለት፣ ሶስት፣ አራት ቦታ፣ አምስት ቦታ even መንዲ ምዕራብ ወለጋ፣ ባህር ዳር፣ ሐረር፣ እንደገና ለተወሰነች ቀን even ሱዳን፣ ተመልሶ ኢትዮጵያ፣ እዚህ ፊንፊኔ ላይ እንግዲህ innumerable time ብዙዎቹ እንደውም የረሳኋቸውም አሉ ይመስለኛል። ወሎ እንኳን ያው ወሎ ትንሽ አምልጫለሁም፣ ብዙ ጊዜ አምልጫለሁ ወሎ actually፣ እና በጣም ብዙ ቦታ ነው። ይሄ ሁሉ ግን by the way እዚህ ጋር በደንብ መታወቅ ያለበት ነገር ያዘው የሀሳብ ሰው እንጂ
Violent አይደለም።
Violent አይደለሁም። ግን ሁሌም ነገር ይገንብኛል። እኔ ከኔ ስም ጋርም ይሁን ከምን ጋር እንደሆነ አላውቅም። በጣም ነው ነገር የሚገንብኝ። አሁን ለምሳሌ በቅርብ ጊዜ የሆነውን ልንገር። በቅርብ ጊዜ ስል ከሳምንት በፊት ሰው ለመሸኘት ከዚህ ወደ ወለቴ ሄዳለሁ። እዚች ወለቴ ማለት ነው። እና ሲሄድ በዛ በ highway ሀይሌ ጋርመንት በሚባለው ነው የገባሁት እና ብዙም crowd ስላልነበረ አድርሼ ስመለስ ለምን በዚሁ በካራ አየር ጤና እያደረግኩ አልመለስም ብዬ ስሄድ በዛ ሄድኩትም በዚህ ጋር መጣሁ እና ልክ ካራ ጋር ስንደርስ ብዙ ባጃጆች ቆመዋል። እኔ ከኋላ ነው የመጣሁትና የሆነች ቪትስ መኪና ይዣለሁ። እኔ ባጃጆቹ ቆሞ ሰው የሚጭኑ ነው የመሰለኝ፣ ብዙም ከፊት ስለማይታይ ማታም ነው እና አሳብሬ ገባሁና ስደርስ ለካስ ፍተሻ ነበረ ከፊት። እኔ እንደደረስኩ አሀ የምትፈለገው አንተ ነህ፣ አንተ ቁም አለኝ።
ጥሰህ ልታልፍ ነው ወይ?
አዎ። ከዛ no, no, አላየኋችሁም። አንደኛ ፍተሻ መሆኑንም አላየሁም። ባጃጆች ቆሞ ባጃጅ ተራ ነው ደግሞ በአጋጣሚ ሰው የሚጭኑ ነው የመሰለኝ። በዚህ ሰዓት ነው ባጃጅ ሰው የሚጭነው። በል ዳር ውጣ አለኝ። ወጣሁ። Normal ማለት ፖሊስ ነው፣ ትራፊክም አልነበረም። ወጣሁ፣ ቆምኩ። መታወቂያ አለኝ። መጀመሪያ መንጃ ፍቃድ አለኝ። መንጃ ፍቃድ ሰጠሁት። ከዛ አየ ስሜን፣ ያው ያዘው ከበበው ነው የሚለው። መታወቂያ አለኝ፣ ሰጠሁት። አመሳሰል አየ። ከዛ እንዲህ አየኝና ውረድ አለኝ። ወረድኩ። ስም ማን ነው? ያዘው። ሳየው አዝማሚያው አላማረኝም። እንደውም አንተ ሸኔ ትመስለኛለህ። እንዲህ አይቶ እኮ ነው።
በመልክ።
አዎ፣ በመልክ እንደውም እንዲሁ ራሱ ሸኔ ትመስለኛል።
እንኳን የለህም።
ምንም። እንዴት አልኩት። በቃ እንደውም አንተ ሸኔ ነው ይሄ፣ እንደውም ሸኔ ነው ያዙልኝ አላለም። አረ በፈጠራችሁ ማን ነው ሸኔ አልኳቸው። ሸኔ አታውቅም? እኔ በፍጹም አላውቅም። ኦሮምኛ ትችላለህ አለኝ። አልችልም አልኩት። ባትችልም ግን ሸኔ ነህ አለ። አሁንም መልሶ 2 ሰዓት ያህል ያለምንም ምክንያት አስሮ ለቀቀኝ። ምንም እኮ ያወቀውም አንተዋወቅም፣ ያወቀውም ነገር የለም። እና እንደዚህ አይነት ነገሮች ነገር ይገንብኛል ፈልጌ ነው በቀላሉ።
ከባህር ዳር ዩኒቨርሲቲ በምንድን ነው graduate ያደረግከው? የት ነው የተመደብከው? የት ነው የሰራኸው በስራ ዓለም?
ባህር ዳር ዩኒቨርሲቲ የተማርኩት በእኛ ጊዜ by the way ሁለት እንትኖች ነበሩ። እኛ 94 ነው join ያደረግኩትና ፖሊቴክኒክ ከደረሰ engineering ትማራለህ፣ ፔዳ ከደረሰ ደግሞ የመምህራንነት ሙያ ነው የምትማረው እና እኔን ፔዳ ነው የደረሰኝ።
Teaching
ስለዚህ ያለኝ አማራጭ መምህር መሆን ብቻ ነው። እኔ በ history ነው graduate ያደረግኩት። History እንደ major course፣ English ደግሞ እንደ minor course ወስጄ ነው graduate ያደረግኩት። እና እንግዲህ በጣም ብዙ እንትኖች አሉ። ባህር ዳር ዩኒቨርሲቲ ስማር እኔ እንደ ማንኛውም ተማሪ ተመርቄ አይደለም የገባሁት ከባህር ዳር። 97 የነበረው ግርግር የዛም victim ነበርኩኝ። ልክ ልንመረቅ 1 ወር ከ2 ሳምንት ያህል ሲቀረን ነው፣ 2 ወር ሲቀረን በእርግጥ በግቢውና አካባቢ ላይ የነበሩ የአማራ ተማሪዎች ከአማራ ነን ባይ ትንሽ ጽንፍ ጫፍ የረገጠ ነበረ በዛ ወቅት ባህር ዳር ላይ። እና ከነሱ ጋር ወደ ግቢ በመዝለቅ የኦሮሞ ተማሪዎችን መጥተው ነበር የመጀመሪያ ቀንና next day እንግዲህ ራስን የመከላከል ስራ ነው። የኦሮሞ ተማሪም ያንን አጸፋ መለሰ። የመጀመሪያ ቀን ምንም ያልተናገሩት የባህር ዳር ዩኒቨርሲቲ አስተዳዳሪዎች፣ የአካባቢው ባለስልጣናት በኦሮሞ ቀን react ያደረጉና በዛ reaction ሌሊት 10 ሰዓት ግቢ ገብቶ አፍኖኝ ይዞኝ ሄዱ እኔን እና ታሰርኩ ነው የበዛው።
ምንድን ነው ያደራጃቸው አንተ ነው?
እነዛ ነው የሚሉት። በእርግጥ የነበረው ሪፖርት በጣም የተጋነነ ነው። ባህር ዳር በጣም ብዙ challenge ያየሁበት ቦታ ነው። By the way እነሱ የሚሉት 45 ታጣፊ ክላሾችን አስገብተዋል ግቢ ውስጥ። ፈጣሪ ያሳይ፣ 45 ታጣፊ ክላሽ አንድ ተማሪ ሲያስገባ፣ የኦነግ ወታደሮችን አስገብቶ ግቢ በራሱ ዙሪያ አጥሯል ምናምን በጣም ብዙ ውንጀላዎች ነበሩ። በዛ ውንጀላ ምክንያት by the way እስከ ጠቅላይ ሚኒስትር ቢሮ ድረስ ተደውሎ አንድ ገብረ ዮሐንስ የሚባል የጠቅላይ ሚኒስትሩ የደህንነት ሰው ባህር ዳር ዩኒቨርሲቲ እኔን ለመግደል የመጣበት ጊዜ ነበረ። በእርግጥ ሰውየው በጣም አስተዋይ ነው። አንድ ወር ያህል ተቀምጦ አጥንቶ ያንን ነገር identify አድርጎ መጨረሻ ላይ ጣና ጣፋጭ የምትባል ኬክ ቤት አለች፣ እዛ የያዘኝ እና እንዲህ እንዲህ ነው ያለው ነገር፣ ሪፖርቱ ይሄን ይመስላል፣ የመጣሁት ልገልህ ነው፣ ግን እኔ አንድ ወር ተከታትዬ ያለው ምናልባትም ልትሆን የምትችለው የመብት ታጋይ ልትሆን ትችላለህ እንጂ ባሉት ልክና ባሉት ደረጃ መሳሪያም ይዘህ ራስንም አደራጅተህ ለመበጥበጥና ዩኒቨርሲቲውን ለማወክ የመጣ ሰው ሆነ ስላላገኘው አልገልህም ብሎኝ next አንድ ሳምንት ያህል ከኔ ጋር ተቀምጦ ብዙ ነገሮችን አውርቶ finally እንደውም 200 ብር ሰጥቶኝ ነው የሄደው ሰውዬ፣ ትዝ የሚለኝ ማለት ነው። እና ስንታሰር የመመረቂያ senior essay submit ልናደርግ የተወሰኑ ቀናት ሲቀር ነው የታሰርኩት። እና ወረቀት እኔ እስር ቤት እንደገባው by the way ተስፋ አልቆረጥኩም። የሆነ ቀን graduate ማድረግ አይቀርም በሚል ወረቀት ይዛችሁልኝ ነው ብያቸው እዛ ውስጥ ስጽፍ እንትኑን ጨረስኩት። እስር ቤት ውስጥ ሆኜ ዝም ብዬ ለምንድነው የምትጽፈው አንተ ስሉኝ፣ ግድ የላችሁም የተጻፈ ነገር አይከፋም እና ተጽፎ ይቀመጥ እጽፋለሁ። አስቀመጥኩት ጨርሼ። በአጋጣሚ ልንመረቅ ወይም ደግሞ ልጆቹ ሊመረቁ 2 ሳምንት ነው ምናምን ያህል ሲቀራቸው ቅንጅት አዲስ አበባ ላይ ይበጠብጣል በምርጫው ምክንያት። ስለዚህ በዚህ አጋጣሚ የታሰሩ የኦሮሞ ተማሪዎች እንዲለቀቁ ይባልና ሾልኬ ወጣሁ። ወረቀት already በክፉ ቀን የጻፍኩ ስለነበረ submit አደረግኩኝ። መምህራኖቹ ሲያዩ ትንሽ ደስ የማይላቸው መምህራን ነበሩ። By the way በጣም ዋልታ ረገጥ አድርጎ የሚያስቡኝና ደስም አላላቸውም። ግን መቀበል ደግሞ ግድ ነበረባቸው። እዚህ ላይ ደግሞ ትልቁ role የተጫወተው እኔ እንድመረቅ ወረቀቱንም እንዲቀበሉኝ ያደረገው አሁንም ባለበት ላመሰግነው የሚወደው አንድ የገብረ ጉራቻ ሰው አለ። እዛ መምህር የነበረ ሲሳይ መገርሳ የሚባል፣ I think አሁን PhD ሊማር ወይም ተምሮ ጨርሶ ሊሆን ይችላል። ቼክ ሪፐብሊክ እንደነበረ አውቃለሁ። ከዛ ወደ ጀርመን መምጣቱን እና ሲሳይ መገርሳ ትልቁ role ተጫውቷል። ወረቀቱን እንዲቀበሉኝ እምቢ ብለውም ነበር። By the way የተወሰነው ውሳኔ በየትኛውም የኢትዮጵያ ዩኒቨርሲቲ ገብቶ እንዳይማር የሚል ነበር እና እነሱ ይህንን ወስኖ በወር ከምናምን ቀን ውስጥ ተመልሼ እዛው paper submit ሳደርግ በጣም ተናደው ነበር እና በሱ ጫና ተቀበሉኝ። ዞሮ ዞሮ ያው የ grade ጉዳይ አይነገርም። በጣም challenging ነበረ። Finally ደግሞ መመረቅ ግድ ስለነበረብኝ አስመርቀውስ ሰርቲፊኬቱን ላለመስጠት ለ6 ወር ሰርቲፊኬት እንዲያዝ ተባለ። ደግሞ እሱንም ወሰዱ። ባዶ እጄን ነው የገባሁት የመጀመሪያ ዲግሪ።
መከራ ነው።
መከራ ነው። እሺ፣ ያዘው ደግሞ የመማርና ማስተማር ብቻም ሳይሆን ደራሲም ነው፣ ይጽፋል እና እስካሁን ስንት መጽሐፎችን ጽፈሃል? የትኛውን በአማርኛ የትኛውን በኦሮምኛ ነው የጻፍከው?
አዎ፣ ደራሲ ነኝ። አሁን ልበ ሙሉነት አፌ ሞልቼ መናገር እችላለሁ። እኔ በአፋን ኦሮሞ፣ በአማርኛና በእንግሊዝኛ ቀላቅዬ የጻፍኳቸው መጽሐፍቶች አሉ። የመጀመሪያው ስራዬ በአፋን ኦሮሞ ነው። Miilan Shokoksine። እንግዲህ ያው printless foot እንደማለት ነው። እንትኑ ራሱ ልክ እንደ ስሙ ብዙም ሰው ሳያውቀኝ ሳያስበኝ ነው ቀስ ብዬ ሰተት ብዬ የገባሁትና በድርሰቱ ዓለም ውስጥ እንደ አገባቢ ቀስ ብዬ እንደገባሁት አይደለም። መጽሐፉ ደግሞ በደንብ ጮክ ብሎ ነው የተሸጠው። በደንብ ጮክ ተብሎ ነው ደግሞ ተቀባይነት የሚያገኘውና ከዛ ከሚለን ሾኮክስኔ የሚለን ሾኮክስኔ serial መጽሐፍቶችን አሁን በቅርቡ አንድ ያስመረኩትን ጨምሮ የእነሱ family አራት ናቸው። ሚለን ሾኮክስኔ፣ ከዛ ዲባ፣ ከዛ ሽራ፣ finally አሁን የተመረቀው ኢጅባታ። እነዚህ ተከታታይ volume ኦች ናቸው። ሌላው ለህትመት ያልበቁ ነገር ግን ተዘጋጅቶ የተቀመጡ አንድ 13 ያህል መጽሐፍ አሁንም እጄ ላይ ያሉ።
13?
Yeah፣ 13 መጽሐፍቶች አሉ።
በምን ቋንቋ?